بسم الله الرحمن الرحيم።
ቁል በምንል ጊዜ ብዙዎቻችን ቃፍን ስናወጣ ቁል የምንላለን።
ስለዚህ ከመሳቢያ ፊደሉ በመቀጠል ሀምዛ ወይም ደግሞ ሱኩን የሆነ ፊደል ከመጣ ምን ይባላል? መደል ፈርዒ ይባላል ማለት ነው።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የተጅዊድ በአማርኛ ተከታታዮች አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ይህ በተከታታይ ወደ እናንተ የሚቀርበው የተጅዊድ ትምህርት ነው። አሁንም ኢንሻአላህ እንደቀጠለ ነው። ታስታውሱ ከሆነ ደርሰን የነበረው መኻሪጅ አልሑሩፍ የፊደላት መውጫ የሆነውን የአጠቃላይ መውጫ ከሚባሉት ውስጥ ያሉትን ሁለቱን ጨርሰን ሶስተኛው ላይ ነው ያለነው። ለማስታወስ ያክል ዋና ዋና መውጫ የሚባሉት አንደኛው አልጀውፍ፣ ሁለተኛው አልሐልቅ፣ ሶስተኛው አልሊሳን፣ አራተኛ ሸፈታንና አምስተኛው አልኸይሹም ናቸው። ከነዚህ ውስጥ አልጀውፍንና አልሐልቅን ተነጋግረናል። ዛሬ ሶስተኛው የሚሆነው አልሊሳንን በተመለከተ ነው። ከሊሳን ወይም ደግሞ ምላስ አጠቃላይ መውጫ ሆኖ ሳለ በውስጡ 10 መውጫዎችን እናገኛለን። እነዚህን 10 መውጫዎች ደግሞ በምላስ ዋና ዋና ክፍል የሚባሉ አሉ። በእነዚህ በምላስ ክፍሎች ውስጥ 10ሩ መውጫዎች ተካተው እናገኛለን። በእነዚህ 10 መውጫዎች ደግሞ 18 ፊደላቶች ይወጣሉ። እንደዚሁም ታስታውሱ ከሆነ ሶስቱን የምላስን ክፍሎችን በተከታታይ አይተናል። ያየናቸው የምላስ ክፍሎች አቅሰ ሊሳን፣ ሩቁ የምላስ ክፍል፣ ለአፍ ሩቆ የሚገኙ የምላስ ክፍል ሚን ጂሀት ሰድር ማለት ነው። ሁለተኛ ወሰጠ ሊሳን ወይም ደግሞ መካከለኛው የምላሳችን ክፍል የሆነውንም አይተናል። በሶስተኛ ደረጃ ደግሞ ሐፈቱ ሊሳን ወይም ደግሞ ሐፈተይ ሊሳን የምላስ ጎኖች ክፍል የሆነውን የምላስ ክፍል የሆነውን የምላስ ጎኖችን በሶስተኛ ደረጃ አይተናል። የዛሬው ትምህርታችን የሚሆነው ደግሞ አራተኛው የምላስ ክፍል ይሆናል። እሱም ጠረፈ ሊሳን የምላስ ጫፍ ክፍል ማለት ነው። ለማስታወስ ያክል በሐፈተይ ሊሳን ወይም ደግሞ በምላስ ጎኖች ሁለት መውጫዎችን እንደምናገኝ ተነጋግረን ነበረ። አንደኛው መውጫ የዷድ መውጫ ነው። ሁለተኛው ደግሞ የላም መውጫ ነው። የዷድ መውጫ ከአሁን በፊት በሁለት ደርሶች አይተናል። የላምን መውጫ ደግሞ እንደዚሁ ባሳለፍነው ደርስ አይተናል ማለት ነው። ዛሬ የምንመለከተው የሚሆነው ኢንሻአላህ የጠረፈ ሊሳን በጠረፈ ሊሳን የሚገኙ መውጫዎች ምን ያክል ናቸው? ስንት ናቸው? በእነዚህ መውጫዎችስ ምን ያክል ፊደላቶች ይወጣሉ? ምናልባትም ሁሉንም በጠረፈ ሊሳን የሚገኙ መውጫዎችን ላልነጋገርባቸው እንችላለን። ወላኪን ታስታውሱ ከሆነ ቀደም ብዬ እንደጠቀስኩት ምላስ 10 መውጫዎች ናቸው ያሉት። እነዚህ 10 መውጫዎች ደግሞ በአራቱ ዋና ዋና የምላስ ክፍሎች ተጠቃለው እንደሚገኙም ነግራችሁ ነበረ። ታዲያም እስካሁን የተማርናቸው የቀረን አንድ ክፍል ብቻ ነው የምላስ ክፍል። እስካሁን ያየናቸው ከሶስቱ የምላስ ክፍሎች ውስጥ ማለት ነው ያየናቸው አምስቱን መውጫን ብቻ ነው። እንደዚሁም ሰባት ፊደላቶችን ብቻ ነው ያየነው። በአቅሰ ሊሳን ሁለት መውጫ የካፍና የካፍን፣ በወሰጠ ሊሳን ወይም በመካከለኛው የምላስ ክፍል አንድ መውጫ ሶስት ፊደላቶች ይወጣሉ፣ ጂም፣ ሺን፣ ያ። ሶስተኛው የምላስ ክፍል ደግሞ ሐፈቴ ሊሳን ነው፣ የምላስ ጎኖች ማለት ነው። በዚህም ሁለት መውጫዎች ይገኛሉ፣ የዷድና የላም ማለት ነው። ስለዚህ አጠቃላይ አሁን የጠቀስኳቸው አምስት መውጫዎች ሲሆኑ በእነዚህ አምስት መውጫዎች ደግሞ ሰባት ፊደላቶች እንደሚወጡ ተነጋግረናል። የዛሬው ደግሞ ጠረፈ ሊሳን ወይም ደግሞ የምላስ ጫፉ ክፍል ማለት ነው። የቀሩትን መውጫዎችና የቀሩት ፊደላቶች በዚህ የምላስ ክፍል ነው የሚወጡት። ያኒ አምስት መውጫዎችን በሶስቱ የምላስ ክፍሎች ካየን ቀሪው አምስት መውጫዎች ናቸው የሚሆኑት።
ባሳለፍነው በሶስቱ የምላስ ክፍሎች አምስት መውጫዎችና ሰባት ፊደላቶች ከወጡ የሚቀሩን የሆኑት ከ10 መውጫና ከ18 ፊደላቶች አምስት መውጫዎችና 11 ፊደላቶች ናቸው የሚቀሩት። ስለዚህ እነዚህን ሁሉ አምስቱን መውጫዎች በአንዱ የምላስ ክፍል ወይንም ደግሞ በጠረፈ ሊሳን የሚገኙ ሲሆን በእነዚህ በምላስ ጫፍ ላይ የሚገኙት መውጫዎች ደግሞ 11 ፊደላቶች ይወጡባቸዋል። እነዚህንም ኢንሻአላህ እያንዳንዳቸው የምንመለከት ይሆናል። የዛሬው የምናየው የሚሆነው ኢንሻአላህ የመጀመሪያውን በጠረፈ ሊሳን የምናገኘውን አንዱን መውጫ እንመለከታለን ማለት ነው። ለማስታወስ ያክል ኢንሻአላህ ጠረፈ ሊሳን አምስት መውጫዎች ናቸው ያሉት። አንደኛው መውጫ የኑን መውጫ ሲሆን ሁለተኛው የራ መውጫ ነው። ሶስተኛ እያለ ይቀጥላል። ስለዚህ የመጀመሪያው እና አንደኛው የምላስ ጫፍ መውጫ የኑን መውጫ ነው። የኑን መውጫ የኑን መውጫ ወይም ደግሞ የኑን መውጫ። እነዚህ የኑንን መውጫ በተመለከተ የምናይ ይሆናል። ኑን የሚወጣው በጠረፈ ሊሳን ነው። ኑን የሚወጣው በጠረፈ ሊሳን ነው። ምን ይላሉ ኢብን ጀዘሪ ረሕመቱላሂ ዐለይሂ በመኻሪጅ አልሑሩፍ በሚለው ነዝማቸው ላይ والنون من طرفه تحت جعلوا ይላሉ። ኑን ከላም ቀጥላ ከላም ቀጥሎ በሚገኘው የምላሳችን የጫፍ ክፍል የምትወጣ ናት ብሎ ያስቀምጣሉ። والنون من طرفه تحت جعلوا ይላሉ። تحت جعلوا أي تحت اللام ማለት ነው። ላም የምትወጣው ታስታውሱ ከሆነ من أدنى حافة اللسان إلى منتهى طرف اللسان የምላሳችን ጫፍ ምሳሌ የምላስ ጫፍ ይህ ቢሆን የምላሳችን ጫፍ ማለት ነው። ወይም ደግሞ በቀላሉ እንድንረዳው ማለት ነው። ምሳሌ የምላሳችን ጫፍ ማለት ነው። ይህ የጫፉ ክፍል ቢሆን ይህ ጫፉ ክፍል ቢሆን ማለት ነው። ከዚህ ጀምሮ እስከዚህ ድረስ ያለው ማለት ነው ምን ይባላል? ይህ አድና ሐፋ ይባላል። ወይም ደግሞ ለአፍ ቅርቡ የሆነው የምላስ ጎን ክፍል እንለዋለን። ከዚህ ጀምሮ እስከዚህ እስከ ሙንተሃ ወይም ደግሞ እስከ ማብቂያው የምላሳችን ጫፍ ድረስ ባለው በቀኝም ሊሆን ይችላል፣ በግራም ሊሆን ይችላል ያለው ይህ የምላስ ጎን ክፍል የማን መውጫ ነው የምናገኘው? የላም መውጫ ነው። ላም የሚወጣው በዚህ በ أدنى حافة اللسان እስከ منتهى طرف اللسان ባለው የምላሳችን ጎን ክፍል ሲሆን የምትወጣው ላም በዚህ ላይ በቀኝም ወይም ደግሞ በግራም ሊሆን ይችላል። በተመቸና በቻልነው የማውጣቱ አቅም ይኖረናል። ይህ ክፍል ከላይኛው የላንቃችን ጋራ ማለት ነው። ከላይኛው ላንቃችን ወይም ደግሞ የፊት ለፊት ጥርሳችን መባቀያ ጋራ ከሱ ከላይኛው ማለት ነው እሱ ጋራ በምናጣምርበት ጊዜ ላም የሚል ድምጽ ይሰጠናል ማለት ነው። የኑን መውጫ ደግሞ ምን ይላሉ እብን ጀዘሪ ረሕመቱላሂ ዐለይህ? والنون من طرفه تحت جعلوا أي تحت اللام ማለት እዚህ ላይ ማብቂያው የላም መውጫ ወይም ሽስሙ منتهى طرف اللسان منتهى طرف ማብቂያው የምላስ ጫፍ ይህ ሲሆን ይህ አካባቢ ማን ነው ማለት ነው? የምላስ ጫፉ ክፍል ነው። ከላም ቀጥሎ ወይም ደግሞ ከላም በታች ያለው ይህ ማብቂያው ነው ማለት ነው። ፊት ለፊት ያለው ይህ ክፍል የት ይጣመራል? ከላይኛው የፊት ለፊት ጥርሳችን ጫፍ ጋር በሚጣመርበት ጊዜ ኑን ኑን የሚል ድምፅ ይሰጠናል ማለት ነው። እዚህ ላይ እንግዲህ የኑንን መውጫ ከላም በመቀጠል የሚገኝ ነው። እዚህ ላይ አንዳንዱ የተጅዊድ ምሁራኖች ማለት ነው፣ ምሳሌ እንደነ ኸሊል ብን አሕመድ አልፈራሂዲ ረሒመሁላህ እንዲሁም ደግሞ ሌሎችም እንደ ፈራኢ እንደዚህ አይነቶቹ የተጅዊድ ምሁራኖች ምን አደረጉት? በጣም ከመቀራረባቸው የተነሳ ላምን ኑንና ራን አንድ የሆነ መውጫ እስከ ማድረግ ድረስ የደረሱበት አጋጣሚ አለ። ታዲያ ኑን ላምና ራ ከመቀራረባቸውም የተነሳ ምንድን ነው መፈረቅ ያቃታቸው ወይም ደግሞ የተለያየ መውጫን አለማድረጉን መርጠዋል። ወላኪን ኢብን ጀዘሪ ረሕመቱላሂ ዐለይህ በአሁኑ ሰዓት ተቀባይነት አግኝተውና በጣም በብዙ ሰው የሚሰራራባቸው የኢብን ጀዘሪ ረሕመቱላሂ አለይህ የእሳቸው አባባል የሆነው ግን ምንድነው የሚሉት? والنون من طرفه تحت جعلوا፣ ከላም በታች የሆነ በሆነው የምላሳችን ጫፍ ክፍል እንደምትወጣ ያስቀምጣሉ። ስለዚህ ምንድነው ማለት ነው? ኑን የራሷ የሆነ መውጫ እንዳላት ነው የሚናገሩት ማለት ነው። እና ታዲያም والنون من طرفه تحت جعلوا والراء يدانيه لظهر أدخلوا ይላሉ። ስለዚህ ምንድነው? ራም የራሱ የሆነ መውጫ አለው። ኑንም ደግሞ ራሷ የቻለች መውጫ አላት። ላምም እንደዚሁ ራሷን የቻለች መውጫ እንዳላቸው ነው ያስቀመጡት ማለት ነው። ስለዚህ ላምም ኑንም ራም ምንድናቸው ማለት ነው? የተለያየ የሆነ መውጫ አላቸው። ولكن متقاربان ናቸው። በጣም የተቀራረቡ የሆኑ ፊደላቶች ናቸው። ولكن አንድ የሆነ መውጫ አንላቸውም አሁን በምንማረው የመኻሪጀል ሑሩፍ ህግ መሰረት ማለት ነው። ስለዚህ የኑን መውጫ ብንባል ከላም መውጫ ትንሽ ዝቅ በማለት የሚገኘው የ طرف اللسان ወይም ደግሞ የምላሳችን ጫፉ ክፍል ከላይኛው የፊት ለፊት ጥርሳችን ጫፍ ጋራ፣ የፊት ለፊት ጥርሳችን ማባቀያ ጋራ በሚጣመርበት ጊዜ ምንን ይሰጠናል? ኑን የሚል ድምፅ ይሰጠናል። ولكن እዚህ ላይ አንድ ተንቢህ አለ። ኑን የምትወጣው በምላስ ጫፍ ወይም ደግሞ ከላም ቀጥሎ በሚገኘው የምላሳችን ጫፍ እዚህ ላይ ማለቱ እንደምትመለከቱት እዚህ ክፍል ይሁን እንጂ በዚህ ክፍል የላይኛው የፊት ለፊት ጥርሳችን መባቀያ ጋራ ይጣመር ወይም ላንቃችን ጋራ ይጣመር እንጂ نصف المكمل የሚሉት የኮሽኮሾ በሱም ጭምር ነው የምትወጣው። ስለዚህ ምንድነው በኮሽኮሾ የሚወጣው ጉና ወይም ዜማ ጋራ አብራ በመጣመር የምትወጣ በመሆኗ ግማሽ አካሏ የት ነው ማለት ነው? በኸይሹም የምትወጣ ሲሆን ግማሹ አካል የሚወጣው ደግሞ ልክ በዚህ በተጠቀሰው በ طرف اللسان ከላይኛው ላንቃችን ጋር በምትጣመርበት ጊዜ ነው። ስለዚህ አሁን የኑን መውጫ ሁለት መውጫ ነው ያላት ማለት ነው። በአንድ ላይ አንድ ኑን በምትወጣበት ጊዜ በሁለት ቦታዎች የመውጣት ባህሪ አላት። አንደኛው በኸይሹም ትወጣለች፣ ሁለተኛው እንደገና ደግሞ በ طرف اللسان ትወጣለች፣ በምላስ ጫፍ ማለት ነው። እዚህ ላይ እንዴት ነው ብለን ለመገመት ብንሞክር እንኳ ምሳሌ ኑንን አፍንጫችንን በደንብ አድርገን አፍነን ኑንን ለማውጣት ብንሞክር አንችልም። ምሳሌ አን የሚለውን ኑኗን ስኩን እንኳ ብንሞክር ልክ አፍንጫችንን በደንብ አድርገን ይዘን አድ አድ ያኒ ኑንን ማንበብ አንችልም። የግዴታ ምን መደረግ አለበት? በኮሽኮሾ የሚወጣ ዜማ ወይም ደግሞ ጉና ምን መሆን አለበት ማለት ነው? ሊወጣ ይገባል። ስለዚህ ምንድነው ኑን የምትወጣው በ طرف اللسان ከላም ቀጥሎ በሚገኘው በምላስ ጫፋችን የላይኛው ፊት ለፊት ጥርስ መባቀያ ወይም ደግሞ ላይኛው ላንቃ ጋራ በምትጣመርበት ጊዜም እንዲሁም ደግሞ በኮሽኮሾ በሚገኘው ወይም ሰር ልንለው በሱ በሚወጣው ጉና ጋራ አብራ የምትወጣ ናት። ኸይሹሚይ نصف المكمل ይሏታል። በኮሽኮሾ የምትወጣ ሆና እናገኛታለን ኑን ማለት ነው። ስለዚህ ኑን የምትወጣው በ طرف اللسان ና በግማሹ አካሏ ደግሞ በኸይሹም የምትወጣ ናት ማለት ነው። ስለዚህ ኑን طرف اللسان ናት። ነገር ግን ግማሹ አካሏ ደግሞ በኸይሹም ትወጣለች ማለት ነው። ስለዚህ የኑን አወጣጥ ይህንን ይመስላል። በሚቀጥለው ኢንሻአላህ ወይም ደግሞ ከዚያ በፊት ከመሰነባበታችን በፊት አሁን የምትመለከቱን ፎቶን እዩት ኢንሻአላህ። ይህ ፎቶ የሚያመላክተው የ طرف اللسان ልክ እንደምታዩት የ طرف اللسان የምላሳችን ጫፍ ከላይኛው ላንቃችን ጋራ ይጣመራል። እንዲሁም ደግሞ ቀስቱ የሚያመላክተው ደግሞ እሱ ክፍል ደግሞ ምንድነው የጉና ዜማው የሚሄድበት ነው። ልክ በኮሽኮሾም ምን አለው ማለት ነው? ድርሻ አለው። የኮሽኮሾ የራሱ ድርሻ አለው። የምላስ ጫፍም የራሱ ድርሻ አለው። ሁለቱም ድርሻ ያላቸው ናቸው። ስለዚህ በሁለቱም ቦታ የመውጣት ባህሪ አላት ማለት ነው። ወይም ደግሞ በሁለቱም ቦታ የምትወጣ የሆነች ፊደል ነች ማለት ነው። ማናት? ኑን ማለት ነው። ስለዚህ የኑን አወጣጥ በቀላሉ ይህንን ይመስላል። ቀላል ነው። በ طرف اللسان እንግዲህ አንድ መውጫ የኑን መውጫ ነው ያየነው። አሁን ቢኢዝኒላህ በሚቀጥለው ደግሞ የራን እንዲሁም ደግሞ እያልን እየቀጠልን ሁሉንም ለመጨረስ እንሞክራለን ኢንሻአላህ አላህ ሱብሓነሁ ወተዓላ ካለ። እንግዲህ እናንተም ይህንን ቪዲዮ ቢኢዝኒላህ ያያችሁ ተረዳችሁ ለሌሎችን በማካፈል ነሽር አድርጉት ኢንሻአላህ። ጀዛኩሙላሁ ኸይረን። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።